ሰላም የዚህ YouTube ቤተሰብ አባላት በሙሉ፣ ዛሬ ስለ ጽናት ወይም resilience እናወራለን። ጽናት ምንድን ነው? ጽናት ማለት አስጨናቂ ሁኔታዎችን በተሳካ ሁኔታ የመላመድ፣ በመከራና በችግር ውስጥም የስነ ልቦና ደህንነት የማስጠበቅ ችሎታ ነው። ከአስቸጋሪ ሁኔታዎች ተላቆ መመለስ መቻል ማለት ነው። ጽናት ማለት ተለዋዋጭ መሆን፣ adaptable፣ ተጣጣፊ መሆን፣ flexible እና ምናልባትም እስክንጠቀምባቸው ድረስ እንዳሉን የማናውቃቸውን ጥንካሬዎች እንዳሉ መገንዘብ ነው። እንደ ብዙ የህይወት ነገሮች ሁሉ በተለማመድን ቁጥር የበለጠ እንማራለን። ስለ ጽናት ባወቅን ቁጥርና በተለይም በተግባር ባዋልነው ቁጥር የበለጠ የጸኑ እንሆናለን። ውሃ ድንጋይን የሚሰብረው ደጋግሞ በማረፉ በመገናኘቱ ነው። ይህ የሚነግረን ጽናት በተከታታይ ልምምድ እንደሚገነባም ያሳየናል። ጽናት እንዴት ማዳበር ይቻላል? ጽናተኛ ወይም ጽኑ ሰዎች ከጭንቀት፣ ከቀውስና ከአሰቃቂ ክስተቶች ጋር መላመድ ይችላሉ። የህይወትን መውጣትና መውረድ ተቋቁመው ወደፊት ለመሄድ መንገድ ያገኛሉ። አንዳንድ ሰዎች በተፈጥሯቸው ጠንካራ የጽናት ስሜት አላቸው። ሌሎቹ ደግሞ ክህሎቶቻቸውን መማርና ጽናትን ማዳበር ሊያስፈልጋቸው ይችላል። ጽናት ልክ እንደ ብስክሌት መንዳት ክህሎት ነው። በተለማመድክ ቁጥር የበለጠ ትችላለህ። በተወከው ቁጥር ደግሞ የበለጠ ይጠፋል። Neuroscience እንደሚያሳየን ጽናት ከአንጎል ተለዋዋጭነት neuroplasticity ጋር የተያያዘ ነው። አንጎላችን አዳዲስ የነርቭ መንገዶችን በመፍጠር ለችግሮች የሚሰጠውን ምላሽ ማሻሻል ይችላል። የ prefrontal cortex መጠናከር ስሜትን ለመቆጣጠር ይረዳል። ይህም ጽናትን ይጨምራል። ጽናትን ለማሳደግ የሚረዱ መንገዶችን ለማየት እንሞክር። ጽናት ማለት ጠንክሮ መቆም ወይንም ለእያንዳንዱ ውድቀት ፈገግታ ማሳየት ማለት አይደለም። ጽናት ያለው ሰዎች ውድቀት ሲያጋጥማቸው ያዝናሉ፣ ያለቅሳሉ። መናደድ ወይም መበሳጨት ባለባቸው ጊዜ ይናደዳሉ፣ ይበሳጫሉ። ነገር ግን በፈጠራ በተሞላበትና በተስፋና በአዎንታዊ አመለካከት ወደፊት ለመሄድና ችግሮችን ለመቋቋም መንገድ ያገኛሉ። ከነዚህ ውስጥ እስቲ የሚረዳንን የተወሰኑ ሀሳቦችን ለማየት እንሞክር። አንደኛ፣ አመለካከትን ጠብቅ። ራስህን ይህን ችግር በእርግጥ ምን ያህል ትልቅ ነው በል እና ምን ማድረግ ያስፈልገኛል ብለህ ራስህን ጠይቀው። ነገሮችን ከልክ በላይ እንዳታጋንን። አስታውስ፣ በሕይወት ውስጥ ያለውን መልካም ነገርና ነገሮች በእርግጥም እንደሚለወጡ ለራስህ ንገር። ይህን ደጋግመህ ንገረው፣ አስታውሰው። ሁለተኛ፣ ምርጫ እንዳለ ተገንዘብ። ምን እንደሚደርስብህ መቆጣጠር አትችልም፣ ነገር ግን እንዴት ምላሽ እንደምትሰጥ መምረጥ ትችላለህ። ለለውጦች እና ለችግሮች በተስፋና በአዎንታዊ አመለካከት ምላሽ መስጠት ምርጫህ ነው። ሶስተኛ፣ ለውጥን ተቀበል። ለውጥን አለመረጋጋት የህይወት አካል ናቸው። ይህን ስትቀበል ለለውጥ በተለዋዋጭነት ምላሽ መስጠት ትችላለህ። አራተኛ፣ ችግሮችን አስቀድመህ ገምት። ሊከሰቱ በሚችሉ አሉታዊ ውጤቶች ላይ ሳይሆን እነርሱን መጋፈጥ በምትችልባቸው አዎንታዊ መንገዶች ላይ አተኩር። ይህ የበለጠ ቁጥር እንዳለህ እንዲሰማህና እንዳትጨነቅ ያግዝሃል። አምስተኛ፣ ራስህን ማረጋጋት ተማር። ለአንድ ችግር እየጨመረ በሚሄድ ጭንቀት ምላሽ ስትሰጥ ሲሰማህ ራስህን ለማረጋጋት እርምጃዎችን ውሰድ። ስድስተኛ፣ ፍርሃትን አሸንፍ። ሁላችንም ፍርሃት ይሰማናል፣ በተለይ ለውጥ ሲገጥመን። ነገር ግን ፍርሃት ከአዳዲስ ልምምዶች፣ የእድገት እድሎች ሊያግደን ይችላል። የሚያስፈራ ወይም ከአቅም በላይ የሚመስል ችግር ከገጠመህ ወደምትፈልገው አቅጣጫ የሚወስድህን በጣም ቀላል እርምጃ ውሰድ። ለመጀመር ራስህን ፈትሽ። ይህንን ቀላል እርምጃ ለመጀመር የምትችለውን በጣም ትንሹ ነገር ምንድነው ብለህ ጠይቀው። ካሰብክበት በኋላ አድርገው። ሰባተኛ፣ ቁጣህን ተው። አስቸጋሪ ችግር ቁጣና መበሳጨት ሊያስከትልብህ ይችላል። እነዚህ ስሜቶች የተለመዱ ናቸው፣ ነገር ግን ወደፊት ለመራመድ አይረዱንም። ስለ ቁጣህ በመጻፍ ወይንም ለምታምነው ጓደኛ በመናገር ቁጣህን አስወግድና አሉታዊ ስሜቶችን ለመተው ሞክር። ስምንተኛ፣ እርምጃ ውሰድ። በችግሮች ላይ ማውጠንጠን አስወግድ። ከዛ ይልቅ መፍትሄ ላይ አተኩር። ምን ማድረግ እንደምትችል ወስን። አንድ በአንድ እርምጃዎችን ተግብራቸው። ዘጠነኛ፣ ሳቅ። ሁሉም ነገር በዙሪያህ የተፈረካከሰ ቢመስልም ፈገግ ለማለትና ለመሳቅ ጊዜ ለማግኘት ሞክር። ሳቅ የልብ መድኃኒት ነው። ሳቅ እጅግ ፈዋሽ ነው። ለጥቂት ጊዜ ችግሮችን እንድትረሳ ያግዝሃል። የሚያስቅ ፊልም ተከራይ ወይም የሚያስቅ ፊልም ተመልከት። ቀልደኛ ጓደኛ ካለ ከሱ ጋር ጊዜን አሳልፍ። ከዚህ ከጽናት ጋራ የኢትዮጵያን አትሌቶችን ጽናት ለማየት እንሞክር። የኢትዮጵያ አትሌቶች የሚያሳዩት ጽናት በዓለም ዙሪያ ተወዳጅ ነው። ይህ ከአካላዊ ጥንካሬ በላይ የአእምሮ ጥንካሬ፣ ትዕግስት፣ ተስፋና ዓላማ ያካተተ ባህል ነው። እንደ አበበ ቢቂላ ያሉ ጀግና በ1960 የኦሎምፒክ ማራቶን ጫማ ሳይለብሱ በማሸነፍ ለዓለም ጽናት ምሳሌ ሆነዋል። ዛሬም ቀነኒሳ በቀለ፣ ኃይሌ ገብረስላሴ፣ ጥሩነሽ ዲባባ በድል ጎዳና ተሰነባብተዋል ወይም ደግሞ ድል አድርገዋል። ችግርን እንደ ስልጠና መቀበላቸው። ብዙ የኢትዮጵያ ሯጮች ከገጠር አካባቢ ያደጉ ናቸው። በልጅነታቸው ረጅም ርቀት በእግር ወደ ትምህርት ቤት መሄድ፣ የቤተሰብ ስራዎችን መስራትና በከፍታማ አካባቢ መኖር የአካል ጥንካሬያቸው ብቻ ሳይሆን የአእምሮ ጽናታቸውንም አዳብሮላቸዋል። ሌላኛው ተስፋን አለመቁረጣቸው። የኢትዮጵያውያን ሯጮች ውድቀት እንደ መጨረሻ አያዩትም፣ እንደ አዲስ መጀመሪያ ያዩታል እንጂ። ጉዳት ቢያጋጥማቸው ወይም ውድድር ቢሸነፉ ወደ ልምምድ ሜዳ ከመመለስ ወደ ኋላ የሚያደርጋቸው አንዳች ኃይል የለም። ሌላ ሶስተኛው ብንመለከት የእነዚህ ሰዎች የጽናት መገለጫ ለሀገርና ለማህበረሰብ መሮጣቸው ነው። ብዙ አትሌቶች ለራሳቸው ብቻ አይሮጡም፣ ለቤተሰባቸው፣ ለማህበረሰባቸውና ለኢትዮጵያ ክብር ይሮጣሉ። ይህ የሀገር ፍቅር በአስቸጋሪ ጊዜ እንኳን እንዳይቆሙ ያበረታታቸዋል። አራተኛው ከውድቀት በኋላ መመለስ። ቀነኒሳ በቀለ የተለያዩ ጉዳቶች ቢገጥማቸውም በብዙ ውድድሮች በተደጋጋሚ እየተመላለሰ ከፍተኛ ውጤት አስመዝግቧል። ይህ የ resilience ወይም ደግሞ የጽናት ግልጽ ምሳሌ ነው። አምስተኛው በፈጣሪያቸው ያላቸው እምነት። ከጠንካራ ልፋትና ስራ በኋላ ከአቅማቸው በላይ የሆነውን ነገር ለፈጣሪያቸው አሳልፈው መስጠታቸው ነው። ስለ ጽናት ጠቅልል እናድርግ። ጽናት ማለት ችግር የማይደርስብህ መሆን አይደለም። ችግር ቢመጣም በተስፋ፣ በጥበብና በጽናት እንደገና ተነስቶ ወደፊት መጓዝ ነው። ሁሉም ሰው ጽናትን ሊያዳብር ይችላል። በየቀኑ በትንሽ በትንሽ ልምምድ ይጠናከራል። ስላዳመጣችሁኝ አመሰግናለሁ። ከቻላችሁ like፣ subscribe አድርጉ።